ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች፣ በዚህ ቻናል የተለያዩ ጠቃሚ የሆኑ የእንስሳት ጤናና ጤና ነክ ጉዳዮች በስፋት ይዳሰሳሉ። ለዚህ ቻናል አዲስ የሆናችሁ subscribe የሚለውን button በመንካት እና የደወል ምልክቱን በመጫን ቤተሰብ ይሁኑ። ተመልካቾቼ፣ በዛሬ ቪዲዮ የምንመለከተው የእንቁላል ምርትን የሚጨምር መድኃኒት ሲሆን የመድኃኒቱ ስም egg stimulant ወይንም የእንቁላል ማነቃቂያ በመባል ይታወቃል። የእንቁላል ማነቃቂያ ዶሮዎች በተከታታይ ቀናት እንቁላል እንዲጥሉ የሚረዳቸው የመድኃኒት አይነት ሲሆን በውስጡ የተለያዩ የቫይታሚን ክምችት እና ፕሮቲን በውስጡ ይዟል። ይህ መድኃኒት እንቁላል ጣይ ዶሮዎች እንቁላል እንዲያመርቱ ያነቃቃቸዋል። መድኃኒቱ ከውሃ ጋር በቀላሉ የሚዋሃድ በዱቄት መልክ የተዘጋጀ ውህድ ሲሆን egg stimulant ለዶሮዎች የምግብ መፈጨት ሂደት በማፋጠን እና አዳዲስ ህዋሶች እንዲፈጠሩ በማድረግ ከፍተኛ ጠቀሜታ አለው። የእንቁላል ማነቃቂያ መድኃኒት ጠቀሜታዎች፦ የእንቁላል ማነቃቂያ የዶሮችን የምግብ መፈጨት ሂደትን የሚያፋጥን እና አዳዲስ የእንቁላል ማምረቻ ህዋሶች ወይም ሴሎች እንዲመረቱ ያግዛል። የእንቁላል ማነቃቂያ መድኃኒት በዶሮዎች ላይ የእንቁላል ምርትን የሚጨምረው ዶሮዎች የበሉትን ምግብ በፍጥነት ወደ ደም ዝውውር እንዲገባ በማድረግ ከፍተኛ ጠቀሜታን ይሰጣል። ይህ ማለት መድኃኒቱ የዶሮዎችን feed conversion rate ኡን ያፋጥናል ማለት ነው። የእንቁላል ማነቃቂያ ጠቀሜታው የእንቁላል ጣይ ዶሮዎች ከፍተኛ የእንቁላል ምርት እየሰጡ ለረጅም ጊዜ እንዲቆዩ ይረዳቸዋል። ዶሮዎች በህመም ጊዜ የእንቁላል ምርት እንዳይቀንሱና ዶሮዎች ክትባት በሚወስዱበት ሰዓት የእንቁላል ምርት እንዳይቀንስ ያግዘናል። በተጨማሪም የውጭ የአየር ሁኔታ ሲለወጥ እና በዶሮዎች ቤት በሚፈጠር stress ምክንያት የእንቁላል ምርት እንዳይቀንስ ይከላከላል። ከዚህ ቀጥለን የመድኃኒቱን መጠን ወይንም dosage እና የአሰጣጥ ዘዴዎችን እንመለከታለን። 1 ግራም የሻይ ማንኪያ የእንቁላል ማነቃቂያ መድኃኒት በ2 ሊትር የመጠጥ ውሃ ውስጥ ቀላቅለን ለዶሮዎች ማጠጣት እንችላለን። 1 ግራም መጠን ያለው የእንቁላል ማነቃቂያ መድኃኒት የምንሰጠው ዶሮዎቹ ጀማሪ እንቁላል ጣይ ሲሆኑና የእንቁላል ምርት እየጨመረ እንዲጨምር ይረዳቸዋል። 1 ግራም የሻይ ማንኪያ መድኃኒት የምንሰጥበት የቆይታ ጊዜ ለ4 ተከታታይ ሳምንታት ብቻ ነው። የዶሮዎች የእንቁላል ማነቃቂያ መድኃኒት በየቀኑ የምንሰጥበት ጊዜም አለ። ይህም የሚሰጥበት ምክንያት ዶሮዎች ታመው ከበሽታ ሲያገግሙ፣ ከህመም በኋላ ወይንም ዶሮዎች በ stress ጊዜ የእንቁላል ምርት መቀነስን ለመከላከል እንዲሁም ክትባት በሚሰጣቸው ጊዜ እና የአየር ሁኔታ ለውጥ ሲያጋጥማቸው እና የዶሮዎች ቤት ሲቀየር ወዘተ። ጥሩ ምርት ከዶሮዎች እስከሚገኝ ድረስ በየቀኑ መሰጠት ይኖርበታል። ሌላኛው ደግሞ ያረጁ ዶሮዎች የእንቁላል ምርት ጊዜ ለማሻሻል እና ለማራዘም ጥሩ ምርት እስክናገኝ ድረስ በየቀኑ ይህንን መድኃኒት ለዶሮዎች በሚጠጡት ውሃ ቀላቅለን መስጠት ይኖርብናል። ተመልካቾቼ፣ ይህንን መድኃኒት በመጠቀም የእንቁላል ምርትን ማሳደግ ትችላላችሁ። ይህ ቪዲዮ ከተመቻችሁ ዩቲዩብ ቻናሌን subscribe እና like፣ share ማድረጋችሁን እንዳትረሱ። ጥያቄ ወይንም አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ስራ እስክንገናኝ ድረስ ቸር ሰንብቱ።